ሰላም አለይኩም ረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከብራችሁ ክቡራትና ክቡራን ቻናል ሰዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱ። የሚመለው ዛሬ ያው በጣም በሚያሳዝን የእሳት አደጋ ነው አዲስ አበባ ላይ። ባለፈው መርካቶ እንደተከሰተ ነው ዛሬ ፒያሳ ላይ የተከሰተው። ፒያሳ ቻይና ግቢ የእሳት አደጋ ተከስተዋል። ፒያሳ ከቲያትሩ ቤት ፊት ለፊት በተለምዶ ቻይና ግቢ ተብሎ በሚጠራው ስፍራ ላይ ከሰዓታት ከ9 ሰዓት ገደማ የእሳት አደጋ እንደተከሰተ ምንጮቹም ከስፍራው ለመሰረት ሚዲያ ጠቁሟል። 9 ሰዓት የተነሳው እሳት አሁንም አልጠፋም። የእሳት አደጋው ሰራተኞቹን በስፍራው ተገኝተዋል ያለው አንድ በስፍራው የሚገኝ ግለሰብ እሳቱ እየቆየ እየቀነሰ ይመስላል እና እንደገና ይጨምራል በማለት ተናግሯል። የእሳት አደጋው ጃንኩሲ ኮንስትራክሽን በተባለው ድርጅት ውስጥ እንደተነሳ ታውቋል። ከሰሞኑ በተመሳሳይ መርካቶ በቀናት ልዩነት ሁለት ጊዜ ከባድ የእሳት አደጋዎችን መከሰታቸውን ይታወሳል ይላል። በስፍራው ሲሚንቶና ኮንክሪት ለማዘጋጀት የሚጠቀሙት ኬሚካሎች እንዳሉ ነው የተናገሩት። እንደዚሁም ከፍተኛ መጠን ያለው ነዳጅ በዚሁ ስፍራ እንዳለ ነው የተነገረው። በተለያዩ አገልግሎት የሚገኙ ተሽከርካሪዎች አደጋው በደረሰበትን ቦታ መኖሩን ተመልክተናል። እሳቱን ለማጥፋት የእሳት አደጋ ሰራተኞችን በቦታው ደርሰው ርብርብ እያደረጉ ይገኛል። የአዲስ አበባ ፖሊስ በአካባቢው ደርሶ ጥበቃ እያደረገ ነው የሚገኘው እና ይሄን ይመስላል የተለቀቀው ዜና። እንግዲህ ሀገራችን አላህ ሰላም ያደርግልን። እንደዚህ እሳቶች ሰሞንኛው በጣም እየበዙ ነውና ብዙ ንብረቶች ወድመዋል። ባለፈው መርካቶ ላይ ነጋዴዎችን እንደምታውቁት ብዙ ሱቆችን፣ ብዙ እቃዎችን ተቃጥሏል ማለት ነው። አሁን ደግሞ ፒያሳ ላይ የዛሬው ሌላ ለምን እንደሆነ አላውቅም፣ እንደዚህ አይነት አደጋዎችን እየበዙ ነው። አላህ ሰላም ያድርግልን፣ ሀገራችን ከእነዚህ እሳትን ነጻ ይበለን፣ ሰላሙን ብቅ ያደርግልን። እንግዲህ ይህን ይመስላል። እስቲ በሌላ ደግሞ እሳቱ በርዶ ተቆጣጥሮ ወይም ደግሞ እሳቱ ጠፍቷል የሚል ዜና እንሰማለን ማለት ነው። ግን እስካሁን 3 ሰዓት የተጀመረ ወይም ደግሞ ከቀኑ ያው 9 ሰዓት የተጀመረ እስካሁን እሳቱ እንዳልተጠፋ ነው። ጠፋ ወይም ደግሞ እየጠፋ እየመሰለ እንደገና እየጨመረ እንደሆነ ነው ያው ዜና ወይም ደግሞ ምንጮቹን የገለጹት ማለት ነው። እንግዲህ ገብ ብሎ ምንም ሳይቃጠል ምንም ንብረት ሳይጠፋ እሳቱ ቆሞ ሌላ ደግሞ በአሪፍ ዜና እንገናኛለን። እንደዛውም ደግሞ ዜና ያሰማን ማለት ነው። እንደ ሰሞኑ ውድመት ሳይወድም እንግዲህ ባለፈው ዜና እንደሰማችሁት ከሆነ መርካቶ ላይ ከደረሱም በኋላ የእሳት አደጎች ይህ በብር ድርድር እንደነበረ ብዙ ሚዲያዎችን ዘግቧል። ማለት እሳቱን ለማጥፋት ከባለሱቆቹ ብርን በመቀበል ወይም ደግሞ ብርን እየተሰማሙ እነሱ ከዛ ብር ብር እያሉ እሳቱ ደግሞ ብዙ ንብረት እንዳወደመ ወደ ቶሎ ብሎ ወደ ስራቸው ሳይገቡ ቀርተው በብር ድርድር እንደተጀመረ ወይም ደግሞ እንደነበረ ከአካባቢው አንዳንድ ሚዲያዎች መሰረት እንደምታውቁት መሰረት ሚዲያ ታማኝ ሚዲያ ነው እና እሱን ዘግቦታል። ሌላም ደግሞ ብዙ ሚዲያዎች እየዘገቡት ነበር። ከደረሱ በኋላ ቶሎ ወደ እሳቱ አለ ወይም ደግሞ ወደ ስራቸው ቶሎ አለመግባት የብር ድርድር እንደነበረ ይሄን ያክል ትከፍላላችሁ እናጥፋለን፣ ስንት ትከፍላላችሁ ድርድር ላይ እንደነበሩ የታወቀ ዜና ነው። ምናልባት ያን ደግሞ ብዙ አንዳንድ ሽፋን የማይሰጡ አሉ። እንደዚህ ደግሞ ደፍረው ደግሞ ይህን ሽፋን በአደባባይ ያወጡ ሚዲያዎች ደግሞ እናመሰግናለን። ግን እንደዚህ መሆን የለበትም። እንግዲህ ባለፈው ያው ብዙም ባይሰራጭም አንዳንድ እንደዚህ ደፋር ሚዲያዎች ናቸው ያወጡት። ሁሉም ቢያወጣው እንደዚህ አይሆንም ነበርና አሁንም ያ ነገር እንዳይደገም በዛሬውም በተከሰተውን ቶሎ ብሎ እንዲያጠፉት ርብርብ እንዲደረግ አሁንም እየተደረገ ነው። ግን እሳቱ እየጨመረ እንደሄደ ነው ምንጮቹ ወይም ደግሞ ሚዲያዎችን እየጻፉት ማለት ነው። እንደዚህ ሌላው ሌላ እንትን እየባለ ሌላ በብር ድርድር ሌላ እየወደመ ይሄ ማድሪ እንደምላችሁ አላውቅም። እና ይሄ እንደዚህ አይነት መሆን የለበትም ብዬ አስባለሁኝ። እውነትም እንደዚህ የተባለ እውነት ከሆነ ይሄ በጣም የሚያሳዝን፣ እነሱ ብር እስከሚዋደዱ ድረስ ያው ወይም ደግሞ እስከሚሰማሙ ድረስ ሌላውን መውደም አለበት ብዬ አላስብም። እስቲ በሌላው እንገናኛለን። ያው ይህን ይመስላል። ሰላም አለይኩም ወረህመቱላሂ ወበረካቱ።